ነው የሚወድሽ።
እና ጓደኛዬ አይደል እንዴ? እንዴት አይወደኝ?
አንቺ ጽፍልሽ የነበረውን ደብዳቤ ሰርቄ ነው ያመጣሁት። እንኪ።
ደብዳቤ? አንተ ልጅ ቆይ ለምንድን ነው የማታወኝ?
እስክትረጂኝ ድረስ አልተውሽም።
አይገባህም እንዴ?
ይሄ ልጅ አይፋታትም እንዴ?
ምን አርጊ ነው የምትለኝ?
ለምንድን ነው አንተ ልጅ ማተዋት?
ማነህ አንተ ሲጀመር?
ተወኝ ካለች ተወኝ ነው በቃ። እንዴ
ቆይ አንተ ልጅ ግን ትወዳታለህ እንዴ?
ለምን አልወዳትም? ጓደኛ አይደለች እንዴ?
እባክህ አታስመስል።
ማለት
ፍቅሬ በስቶ
እኔ እንደ ንጹህ ጓደኛዬ ነበር የማስበው። አንተ ግን ጓደኝነታችንን ለማበላሸት ይህን ያህል ርቀት መሄድ አይጠበቅብህም ነበር።
ሚጡ።
አቤት ወንድሜ።
ያስቀመጥኩትን ወረቀት አንስተሻል እንዴ?
የምን ወረቀት? አይ አላየውም። ቻው።
ተለያዩ ሲባል ኧረ ሰው።
ለማንኛውም ጓደኝነታችንን ስላበላሸው እንኳን ደስ አለህ።
እሺ የኛ ሲሆን
ታውቂያለሽ፣ ወንድና ሴት ጓደኛማቾች ብቻ መሆን አይችሉም ሲባል ይሆናሉ ብዬ እከራከር ነበር። ይህንንም ለማስረዳት እኔና አንቺን እንደ ምሳሌ ያቀርብ ነበር። ግን ይሄ ነገር እንደማይሆን ተረድቻለሁ። ጓደኝነታችንን ስላበላሸሁት ይቅርታ።
ሲባል ኧረ ሰው ምን ይለናል? እሺ የኛ ሲሆን የሰማ ሰው ምን ይለናል?
አለ አንቺን ያጣው ደጄ እምባ ነው ከእንግዲህ ወዳጄ፣ እኔማ ሳላይሽ ከርሜ እህላለው በናፍቆት ታምሜ፣ ሊመሽ ነው አድማሱ ጠቆረ፣ የልቤ ትርታው ጨመረ፣ ከፋኝ ጀመረ።
ሄሎ።
ሄሎ ኪያ።
ሚጡዬ።
ኪዩ በጣም ነው ያዘንኩብሽ። እኔ ወረቀቱን የሰጠሁሽ ወንድሜ እንድታስከፊ ነው እንዴ?
ሚጡዬ እንደዛ እኮ አይደለም። አንቺ የማይገባሽ ነገር አለ።
ኪዩ እወድሽ ነበር፣ አሁን ግን ጠላሻለሁ። እሺ
እንግዲህ ወዳጄ እኔማ ሳላይሽ ከርሜ እህላለው በናፍቆት።
ኤቢ።
ያላንቺ መች ያምርብኛል፣ ደግም ክፉም አብረን ይሻላል። ማነው ሆዴ
መገረም ከቃልም በላይ።
ተቀየምከኝ እንዴ?
አልተቀየምኩሽም።
ሚጡ ደውላልኝ ነበርና በጣም እንደተከፋ ነግራኛለች።
እሱማ ተከፍቻለሁ።
ለምን?
ጓደኛዬን ስላጣሁ።
እርግጠኛ ነህ ጓደኛህን ስላጣህ ብቻ ነው?
አዎ።
እንደዛ ከሆነ እኔም ከፍቶኛል።
ለምን?
ጓደኛዬን ስላጣሁ ነው።
ገረም ከቃልም በላይ ሰው እንዳንቺ።
ሄሎ ሚጡ።
አቤት።
የት ነሽ?
ምን ነው ፈለግከኝ?
አዎ ፈልጌሽ ነው። የት ነሽ?
መንገድ ላይ ነኝ፣ እየመጣሁ ነው።
እሺ ብለሽ ብለሽ ከኪሴ ገንዘብ ወሰድሽ አይደል?
ሄሎ ሄሎ፣ ወንድሜ ሄሎ።
ይሰማል? ሄሎ።
አይሰማም። ሄሎ።
ከየት ነው?
ከቤተ ክርስቲያን ነው።
ነው እንዴ? ከኪሴ ውስጥ ለምንድን ነው ገንዘብ የወሰድሽው?
ጠዋት ዝናብ ሆነና ታክሲ ገንዘብ ስለሌለኝ ያው ቤተ ክርስቲያን ከመቀር ብዬ ነው ከኪሴ ገንዘብ የወሰድኩት።
ቢሆንም መናገር ነበረብሽ።
እንዴ የሄድኩት እኮ ቤተ ክርስቲያን ነው፣ ወይስ መሄድ አልነበረብኝም?
አረ እንደዛ አላልኩኝም።
ፈጣሪ ልቦና ይስጥ። ያንተ መጋደም ሳያንስ እኔ ለምን ሄድሽ?
እኔ እንደዛ አላልኩኝም። አንቺ ምንድን ነው የምታቀሳስሪው?
እኔ ምንም አላቀሳሰርኩም። ብቻ ገንዘብ ነው የወሰድኩት ቤተክርስቲያን ለመሄድ ብቻ ነው።
እንደዛ ከሆነ ጥሩ። አረ ምንም ችግር የለም። ያው ገንዘብ አይደል እንዴ? እኔ እኮ ለምን አልነገርሽኝም ብዬ ነው እንጂ ችግር የለውም።
አዎ ወንድሜ እንደዛ ነው የሚባለው። አሁን ገብቼ ቁርስ ልብላሽ ወንድሜ።